ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት ሽምብራ አሳ ነው። ሽምብራ አሳ እኔ እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ነው። ስራዬን ስጀምር የመጀመሪያ ስራ የሚሆነው እዚህ ጋር ደቃቅ ሽምብራ ዱቄት አለኝ። ሸርካታ እንኳን ካላችሁ በቡና መፍጫችሁ ብታደቁት ብዬ እላለሁ። ከዛ እንደዚህ ውሃ ጨምራለሁ። ቆንዶ በርበሬን አረጋለሁ። ጥቂት ጨው አረጋለሁ። አንድ ኩባያ የሽምብራ ዱቄት የተጠቀምኩት ለእኔ ይበቃኛል። በትንሹ ልሰራ ያሰብኩት ለዛ ነው። እናንተ ብዙ ከፈለጋችሁ ያው ይሄንን በሁለት እጥፍ በሶስት እጥፍ እያረጋችሁ ማብዛት ነው ማለት ነው። በጣም ቀላል ነው የሚሆነው። ከዛ እንደዚህ ካዋሃድኩት በኋላ ከውሃው ጋር ምንድን መሰላችሁ የማደርገው፣ አሁን ነው እኔ ዘይት የምጨምረው። ምክንያቱም ከመጀመሪያው ዘይት ከጨመርኩኝ ዘይቱ ከበዛ ማለት ነው ይፈረካከሳል። ስንጠብሰው ፍርክስክስ የሚል ይሆናል። ስለዚህ እጄ እንዳይያዝ እንደዚህ ካቦካሁት በኋላ፣ በደንብ ካዋሃድኩት በኋላ እንደዚህ ለማሸት እንዲበጀኝ ዘይት ጠብ እያረኩኝ አሸዋለሁ። ማሸቱ የሚያገለግለው ያው እንዲያያዝና እንደነገርኳችሁ እንዳይፈረካከስ ነው። ዱቄቱ መድቀቁ የሚያገለግለው ለዛ ነው። ምንም ሌላ ነገር የለውም ማለት ነው። አይታችኋል። አሁን እንደዚህ ዘይት ስላለው ይታሻል። ከዛ እጄ ላይ እንደዚህ ትንሽ ዘይት አደረግና እንደዚህ በደንብ እንደሚድበለበልኝ ሳቅ ማለት ነው። በደንብ መያያዙን ሳቅ እዚህ ጋር ያዘጋጀው ሳህን አለኝ። ሳህኔ ላይ ትንሽ ዘይት እቀባለሁ። ከዛ ከዚህ ጋር እየቆነጠርኩኝ እኔ በጣም ትንሽ ትንሽ ነው የማደርገው። እንደዚህ የሚያክል በቃ እንደ ዳቦ እናንተ የፈለጋችሁት አይነት ቅርጽ ማድረግ ትችላላችሁ። ከፈለጋችሁ ጎነ ሶስት፣ ከፈለጋችሁ አራት ማዕዘን፣ ከፈለጋችሁ በክቡ ደስ እንዳላችሁ። ቀላል ሆኖ ስላገኘሁት ነው እንደዚህ የማደርገው። ከዛ እንደዚህ ያደርገውና እዚህ ብረት አለኝ፣ በደንብ ዘይቱ እንዲገባ በውስጡ እንደዚህ ያደርገዋለሁ። ታይቷል። ካስፈለጋችሁም ደግሞ ቀስ ብላችሁ በዚህ ጋር እንደዚህ አድርጋችሁ በፊት ለፊት በኩልም ማድረግ ትችላላችሁ። ደስ ባላችሁ በኩል እችላለሁ። እንደዚህ ማለት ነው። እኔ ለማንኛውም ሁሉንም እንደዚህ ክብ ክብ አድርገና ለስራው እንዲረዳኝ እንድፈጥን ማለት ነው። ከዛ መጨረሻ ላይ ነው ሁሉንም የማደርገው። ይኸው እንደምታዩት ሁሉንም የሽምብራ አሳ ብስኩት፣ እንግዲህ የሽምብራ ማለት ሽምብራ አሳ ወጡ ነው። የሽምብራ ብስኩት እንደዚህ አስተካክዬ ጨርሻለሁ ማለት ነው። አሁን እንደመሰላችሁ የማደርገው እዚህ ጋር መጥበሻ ጥጄ ያለው፣ ከዛ በጣም ጥቂት ዘይት፣ እችን የምታክል ዘይት አደርጋለሁ ማለት ነው። ይሄን ሽምብራ ብስኩቱን ለመስራት እንግዲህ በጣም ቀላል የሚሆነው oven ውስጥ መክተት ወይም ደግሞ በበረደ ምጣድ፣ በእንጀራ ምጣድ መጋገር ማለት ነው በጣም የሚቀለው ማለት ነው። ያው እኔ ግን ሁሉም ሰው ምጣድም የሌለውም oven ም የሌለውም በቀላሉ በቤት ውስጥ እንዲሰራ ብዬ በማሰብ ነው በመጥበሻ ማሳያችሁ። ዋናው ቁም ነገሩ እንግዲህ በበረደ መጥበሻ መሆን መቻል አለበት። እንደ ዳቦ ከጀርባው በጣም የጠቆረ ወይም ምንድነው ያረረ መኖር የለበትም ማለት ነው። ምክንያቱም በወጡ ውስጥ እንደሱ አይነት መልክ መታየት የለበትም፣ ያስተቻል ማለት ነው። ለዚህ ነው እናቶቻችን በበረደ ምጣድ ቀስ ብለው የሚጋግሩት ማለት ነው። ስለዚህ እኛም አንድ መጥበሻችን እናገልና ቀስ አድርገን እሳቱን በተቻለ መጠን ቆንጆ አድርገን እንጋግራለን። ከዛ ዘይቱን እንግዲህ አስሸዋለሁ በሶፍት፣ እሳቱን ቀንሳለሁ በደንብ አድርጌ። ትንሽ ጋል ብሎልኛል፣ ብዙ አይደለም። እንዲህ አድርገን ሁሉንም እናደርጋለን ማለት ነው። ሽምብራው እንደዚህ እንግዲህ እስከሚበስል ድረስ እኔ ደግሞ ከጎን እዚህ ጋር ሽንኩርቱን ጥዳለሁ። ቀላችሁ በዛ ያለ ሽንኩርት የሚያስፈልገው ሽምብራ አሳ። እናንተ በማሽን የተፈጨ ሽንኩርት ከሆነ ያላችሁ ሽንኩርቱን ብቻ ብትጥዱት ራሱ ይበስልላችኋል። ምንም አስፈላጊ ያለም ውሃ መጨመሩ። ከዛ ይታያችኋል እንደዚህ እንደዚህ አይነት መልክ ሲኖረው ማለት ነው። ሲበስል ይታያችኋል እንደዚህ ማለት ነው። ሲበስል እሳታችን እንደዚህ እንዘጋውና እዛው ላይ እንዳለ ቃ እንዲል ክዳን ሳንከድን እንተወዋለን። የበለጠ ደግሞ ይበስላል ማለት ነው። ሽንኩርታችንም እየበሰለ ነው። አሁን ተገቢውን ያክል ቃብሎልኛል። ስለዚህ የማደርገው እንደዚህ ሰፌድ ነገር ላይ ገለብጠዋለሁ እንዳያልበው ማለት ነው። አሁን ሽንኩርታችን ውሃውን መጧል። ዘይታችን እናደርጋለን። ታውቃላችሁ ሽምብራ አሳ ዘይት ይወዳል። ልክ እንደ ዶሮ አድርገን ቆንጆ አድርገን መስራት መቻል አለብን። ከዛ ሽንኩርታችን ሲጠበስ ነጭ ሽንኩርትና ዝንጅብላችን ነው የምንጨምረው። አብረን እሱንም ጥብስ እናደርገዋለን። ሁሌ እንዲህ ጥግ ጥግ ላይ ያሉ ሽንኩርቶች እንዳትረሱ፣ ምክንያቱም ከላይ ቁጭ ብሎ ሳይጠበሱ መጨረሻ ላይ ውሃ ስንከልስ ፍጥጥ ፍጥጥ ነው የሚሉት። ከዛ በርበሬያችን እንጨምራለን። ሁለት ሙሉ ሙሉ የሾርባ ማንኪያ በርበሬ ጨምሬያለሁ። እናማስልና እናያለን። ይበቃኛል፣ እንዳንቃጠልባችሁ። አይ በቃ ይሄን በደንብ ካቁላላ ነው መልኩን ይቀይራል። ስለዚህ እኔ ለምሰራው የሽምብራ አሳ መጠን ይበቃኛል ማለት ነው በርበሬው። እንዲህ እንደምታዩት እንግዲህ እሳቴን ቀንሼ እያቁላላሁት ነው። ተችሏል። ሽንኩርቱም እየበሰለ ነው። አሁን ጥቁር አዝሙድ ጨምራለሁ፣ ጥቁር ቅመም የሚባለውን ማለት ነው። አሁንም በደንብ አድርጌ ጠብ እያረኩኝ የሞቀ ውሃ አቁላላለሁ። ከዛ በደንብ አድርገን ካቁላላን በኋላ በቃ ምን አለፋችሁ የኔ አሁን ሽምብራ አሳዬ ማለት መስራት የፈለኩት አነስ ያለ ስለሆነ ነው እንጂ በቃ እንደ ዶሮ ማለት ይቻላል። እንደዚህ ቁሌቱ የዶሮ ቁሌት ነው በቃ የሚመስለው። እንደዛ አድርገን ካቁላላን በኋላ በትንሹ እንደኔም ከሰራችሁ በቃ በደንብ ሰዓት ፈጅታችሁ ቆይታችሁ ማቁላላት ሽንኩርታችሁን ማብሰል መቻል አለባችሁ። ከዛ በኋላ እንደዚህ ጨምርና ውሃ እንደገና እያቁላላው ወጤንም እያራዘምኩ እሄዳለሁ ማለት ነው። ምክንያቱም እንደዚህ ተራ በተራ ስጨምር ማለት ነው እጨምራለሁ ውሃ። ከዛ በኋላ ሽንኩርቱ ጋር አብሮ ክሬም ይሆናል ማለት ነው። ማለት ያው ሽንኩርት ስላለ ይለደልዳል። ከዛ እንደገና ስጨምር እንደገና ይለደልዳል ማለት ነው። ተገቢውን ያክል እሳትና ሰዓት ስለሚያገኝ ይሄ ቅር የማለት ነገር ከእንጀራ ስር የመጥለል ነገር አይኖርም ማለት ነው።
እንዲህ እንደምታዩት እንግዲህ መረቁ በደንብ ተንተክትኮልኛል። ምንድነው የማደርገው? እዚህ ጋር መከለሻ ጨምራለሁ፣ ጨው ጨምራለሁ። መረቃችን በጣም መወፈርም የለበትም፣ በጣም መቅጠንም የለበትም። ልክ እንደ ዶሮ ወጥ ማለት ነው። ትኩስ ዶሮ ወጥ ሲወጣ እንዴት ነው መረቁ ለብቻው፣ ከዛ ስጋው ቁጭ አይደል የሚለው? ልክ እንደሱ ምንድነው ብስኩቱ ለብቻው ቁጭ፣ መረቁ ደግሞ እንጀራችን ላይ መፍሰስ መቻል አለበት ማለት ነው። ከዛ ጨውዬን እቀምሳለሁ። በጣም በቂው ነው። ስለዚህ ምንድነው መሰላችሁ የማደርገው፣ በብረት ድስት ሲሰራ እሳቱ ላይ እንደዚሁ እንዳለ እሳቱ እንደተለኮሰ ማለት ነው ትንሽ ለ1 ለ2 ደቂቃ መቆየት መቻል አለበት ማለት ነው። ምክንያቱም ብስኩቱ መረቁን እንዲመጥ ያክል ማለት ነው። በጣም ደግሞ ማቆየት የለብንም። ከመጠጠ በጣም ደግሞ በጣም ይፈረካከሳል ማለት ነው። በሸክላ ድስት የምንሰራ ቢሆን ኖሮ ደግሞ የሸክላ ድስቱ ከወጣ በኋላ መሬት ላይ ነው፣ ከእሳት ከወጣ በኋላ ነው የሽምብራው ብስኩት ወይም ቂጣው የሚገባው ማለት ነው። ስለዚህ እኔ እንደማደርገው መሰላችሁ የኔ ብረት ድስት እንትን ነው፣ ወፍራም ነው። ነገር ግን እንደ ሸክላ ደግሞ አይደለም ማለት ነው። እንደዚህ እንትንልና እዘጋውና ከዛ ብስኩቶቼን እጨምራለሁ። ከዛ በቃ እንዲህ ትንሽ ነው ማሰል ማሰል የማደርገው። እከድነዋለሁ። በዚህ አጠናቀቅኩ ማለት ነው። አሁን ደግሞ ለገበታ አቀርበዋለሁ። አያችሁት? ትንንሽ መሆኑ እንግዲህ ጥቅሙ እንደዚህ በአንድ ጊዜ ጠቅለል ለማድረግ ይበጃል ማለት ነው። ለእኔ ጉርሻ አሁን ይሄ መሆን ያለበት ነገር ነው። በዚህ በተሰነጣጠቀው ቅርጽ ባወጣሁት ማለት ነው እንትኑ መረቁ ገብቷል እና ስትመገቡት ጥንክር ያለ አይደለም። በጣም እንዲህ ኩርሽም ኩርሽም ይላል። በጣም ነው የሚጣፍጠው። መጣፈጡ ብቻ ሳይሆን እንግዲህ ሁሉም ሰው መስራት ይችላል ማለት ነው። እኔ እንደሰራሁት በቀላሉ በመጥበሻ፣ የግድ oven መሞቅ የለበትም፣ የግድ ምጣድ ሊኖረን አይገባም ማለት ነው። በመጥበሻችን እንግዲህ አብስለን ሽምብራ አሳችንን ሰርተን መጠቀም እንችላለን ማለት ነው። እኔ ደግሞ እንዳደረግኩት ቅርጽ ካወጣችሁለት አንደኛ ሲታይ ያምራል፣ በመቀጠል ደግሞ መረቁን ምጥጥ ያደርግና ሲበላ አፍ ውስጥ ጥሩ አይነት ይዘት ይኖረዋል ማለት ነው። በጣም የሚጣፍጥ ይሆናል ማለት ነው። ትንንሽ መሆኑ አንዳንድ ጉርሻ ጠቅለል አድርጎ ሰው ለመጉረስ በጣም አመች ነው ብዬ አስባለሁ። በተረፈ ለዛሬ የነበረኝ የሽምብራ አሳ ስራ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የደወል ምልክቷን በመጫን all የምትለዋን ነካ አድርጋችሁ ሁሌ የምሰራው ቪዲዮ ለእናንተ እንዲደርስ አድርጉ። የሰራሁትን ሽምብራ አሳ ከወዳችሁ like ማድረጋችሁን አትርሱ። በሌላ በቆንጆ የምግብ ስራ እስክንገናኝ ሰላም ሁኑልኝ። Bye bye።